ልብም ተረጋጋ ተረጋጋ፣ ውስጥም ተረጋጋ። ማዕበሉም ወጀቡም የታዘዘው ለኢየሱስ ነው ለካ። ልብም ተረጋጋ ተረጋጋ፣ ውስጥም ተረጋጋ። ንፋሱም ወጀቡም የሚገስጸው ኢየሱስ ነው ለካ። ሰላም ለእናንተ ይሁን። አባተ ብሩካን በኢትዮጵያና ከኢትዮጵያ ውጭ ያላችሁ እንደው ደግሞ ኤርትራውያን በተለያየ መላ ዓለም ሆናችሁ LG TV channel በቴሌቪዥንም በፌስቡክም በዩቲዩብም የሚታዩ ሰዎች ሁሉ ሰላም ለእናንተ ይሁን። Prophet ጆ ጭሮ እባላለሁ። ከ LG TV channel ከአዲስ አበባ ነው ይህ ማስታወቂያ ያስተላለፉ ያለው። ግንቦት 5 እስከ 8 ታላቅ መንፈሳዊ ኮንፈረንስ በ LG TV channel ውስጥ ተዘጋጅተዋል። ሐሙስ የምንጸልይበት ጊዜ ፓስፖርት ያላችሁ ሰዎች፣ በተለያየ ሀገር ፓስፖርት ያላችሁ ሰዎች ሁሉ lockdown የተደረገ ወይ ደግሞ ፓስፖርታችሁ international ማድረግ የምትፈልጋችሁ፣ ውጭ ሀገር ዜጋ ሆናችሁ ደግሞ ውጭም እየኖራችሁ ከቦታ ወደ ቦታ በቢዝነስም ይሁን በስራም ይሁን በኑሮም ይሁን መንቀሳቀስ የምትፈልጋችሁ ሰዎች ሁሉ፣ free visa የምትፈልጋችሁ ከኢትዮጵያ ውጭ የምትኖሩ ሰዎች፣ የትም ሀገር የምትኖሩ ሰዎች ሁሉ free visa የምትፈልጋችሁ፣ በነፃነት መንቀሳቀስ የምትፈልጉና እንዲሁ ደግሞ ከኢትዮጵያ ደግሞ ሌላ ሀገር ማሄድ የፈልጋችሁ ፓስፖርታችሁ lockdown የተደረጋችሁ፣ እንዲሁ ደግሞ ሌላ ሀገር ላይ ደግሞ ሰው የሌላችሁ ሰዎች፣ ወደ ውጭ መሄድ አስባችሁ የማታውቁ ሰዎች ሁሉ፣ በተለያየ ሀገራችሁ በቢዝነስ ይሁን በነጋዴ ይሁን በተለያየ ንግድ ዓለም እየሰራችሁ ወደ ሌላ ሀገር እየሄዳችሁ ወደ ሀገር እየተመለሳችሁ መስራት የምትፈልጉ ሰዎች በፓስፖርት ላይ የሚጸለይበት ቀን ነው። በዕለቱ የሰማይ free visa ተቀብላችሁ ወደ ቤት ትሄዳላችሁ። ሐሙስ ቀን ከጠዋቱ 4 ሰዓት ጀምሮ እስከ 12 ሰዓት የሚቆይ የትንቢት የታምራት በዕለቱ በፓስፖርት ላይ የሚጸለይበት ቀን ነው። ሐሙስ ቀን ድንቅና ታምራት ይሆናል። የብዙ ሰዎች እንቆቅልሽ የሚፈታበት ጊዜ ነው። ሐሙስ ከጠዋቱ 4 ሰዓት ጀምሮ እስከ 12 ሰዓት ላይ በፓስፖርት ላይ የሚጸለይበት ጊዜ ነው። በዕለቱ ደግሞ በፓስፖርት ይዞ የመጡ ሰዎች free visa የምትቀበሉበት ጊዜ ነው። ከሰማይ free visa በፓስፖርታችሁ ላይ ይመታለው። የትኛ ሀገር ለእናንተ ክፍት ነው፣ ዝግ ነገር የለም። አምናለሁ። በእኔ ላለው ጸጋ ይሄ ነገር እንደምሰራ 100% አምናለሁ። ብዙ ሰዎች ፓስፖርት ላይ ቃል አውጥቼ international ቪዛ ሲያገኙ በ3 ቀን በ7 ቀን ላይ ቪዛ ሲመለስም ቪዛ ሲሰጥም አይቻልም። አሁን ደግሞ ለእናንተ ደግሞ በፓስፖርት ላይ የሚጸለይበት ቀን ስለሆነ ሐሙስ ቀን ሁላችሁ ነው። እንዲሁ ደግሞ አርብ ቀን ደግሞ መሀንዲስ የተለያየው ስራ የሚሰራችሁ መሀንዲሶቹ፣ ቤት ህንፃ የምትገነቡ፣ በተለያየ ስራ የሚሰሩ ሰዎች ሁሉ፣ ቢዝነስ ዓለም የሚሰሩ ሰዎች ሁሉ፣ ቢዝነስ ነጋዴ፣ እንዲሁ ደግሞ የግል ስራ የሚሰሩ፣ እንዲሁ ደግሞ ቢዝነስ በግል ቢዝነስ ላይ እየሰራችሁ ያላችሁ፣ በ construction ይሁን በ personal business የሚሰሩ ሰዎች ይሁን መሀንዲስ ይሁን፣ በዕለቱ በመሀንዲስ ላይ የተሰማራ ሰዎች ለነሱ የሚጸልይበት ቀን ነው አርብ ቀን። እሱ ደግሞ ከጠዋቱ 4 ሰዓት ጀምሮ እስከ 12 ሰዓት የሚቆይ የትንቢት የታምራት breakthrough የሚሆንበት ቀን ነው። Everything financial breakthrough የሚሆንበት ቀን ነው። በተለያየ ብድር ውስጥ ገብታችሁ በብድር የተጨነቃችሁ ሰዎች ሁሉ በተለያዩ ብድራችሁ የሚከፈልበት ቀን ነው። ስለዚህ construction ላይ የሚሰራችሁ ሰዎች ሁሉ፣ መሀንዲሶቹ፣ እንዲሁ ደግሞ በተለያየው መንግስት ስራ የሚሰራችሁ፣ እንዲሁ ደግሞ የስራ ጫና ያላችሁ ሰዎች ሁሉ፣ business area የሚሰራችሁ ነጋዴ ባለስልጣንም ይሁን በዕለቱ ለእነሱ የተዘጋጀበት አርብ ቀን ከጠዋቱ 4 ሰዓት ጀምሮ እስከ 12 ሰዓት ላይ የትንቢት የታምራት የድንቅ እና የ financial breakthrough ቀን ነው። በዕለቱ የ financial breakthrough ቀን ነው። በ finance breakthrough የሚሆንበት ቀን ነው። ስራ shift ስራ የምትፈልጋችሁ፣ የስራ በር እንዲከፈት የምትፈልጋችሁ፣ ስራም ደግሞ ተከፍቶ ደግሞ ሌላ ስራ መቀየር የምትፈልጋችሁ ለእናንተ የምጸልይበት ቀን ነው። አርብ ከቀኑ 4 ሰዓት ጀምሮ እስከ 12 ሰዓት የሚቆይበት የ financial breakthrough ቀን ነው። ቅዳሜ ደግሞ በተለያየ እንቆቅልሽ ተይዞ በሐኪም ቤት ውስጥ ተስፋ የቆረጠ ያለው፣ ሐኪም ቤት ውስጥ በቃ አትድንም፣ በቃ ትሞታለህ ብሎ ጠላትም ሰውም የተነገረበት message ይዞ ጭንቀትና መከራ ውስጥ ያለ ሰዎች እግዚአብሔር ይነካኛል፣ እግዚአብሔር ይፈወሰኛል፣ እግዚአብሔር ነፃ ያወጣል ብላችሁ የምታመኑ ሰዎች ባለፈው ቅዳሜ ቀን የ healing ቀን እንደተዘጋጀ ፕሮግራም አይታችኋል። በዛ healing ላይ ብዙ ሰዎች እንቆቅልሽ እንደፈታ፣ የብዙ ሰዎች ቤቱ እንደተጎበኘ፣ ብዙ ሰዎች ደግሞ ከተለያየ በሽታ ነፃ እንደወጡ፣ ብትሩ ጥሎ እንደዘለሉ፣ በተለያየ ነገር እጃችሁ የተሰበረ እጃችሁ ሲጠገን፣ እግዚአብሔር እጃችሁ ሲጠገን አይተናል። አሁን ደግሞ ቅዳሜ ቀን ለበሽተኞች ብቻ የሚጸለይበት ቀን ነው። በቅዳሜ ቀን ከጠዋቱ 4 ሰዓት ጀምሮ እስከ 12 ሰዓት የሚቆይበት ለበሽተኞች ብቻ የሚጸለይበት ቀን ነው። ቅዳሜ ቀን በዕለቱ ከጠዋቱ 4 ሰዓት ጀምሮ በበሽተኞች በተለያየው ህመም ውስጥ ያላችሁ፣ በተለያየው ጭንቀት ውስጥ ያላችሁ፣ እግዚአብሔር ያገኘኛል፣ እግዚአብሔር ይጎበኛል ብላችሁ የሚታመኑ ሰዎች ሁሉ በዕለቱ ለእናንተ የሚጸለይበት ቀን ነው። ከአገር ውስጥም ከአገር ውጭ ያላችሁ ሰዎች ሁሉ ይሄ ቪዲዮ ካያችሁ ጀምራችሁ የሚታመሙ ሰዎች ወደ ቤተ ክርስቲያናችሁ ይዛችሁ እንድትመጡ በጌታ ፍቅር አሳስባችኋለሁ። ስትመጣችሁ አገልጋዮች ለእናንተ ቦታ ያሳያሉ። በአልጋ ላይ ተኝቶ ያሉ ተሸክማችሁ ወደ ቤተ ክርስቲያን የምትመጡ ሰዎች ሁሉ ከመጣ በኋላ የት ቦታ ላይ እንደሚተኛ፣ የት ቦታ ላይ እንደሚያርፍ አገልጋዮች ለእናንተ ቦታ ይነግራሉ። በዛ ቦታ ላይ ታስተኛላችሁና እሁድ ደግሞ ከጠዋቱ 2 ሰዓት ጀምሮ እስከ 12 ሰዓት የሚቆይበት የትንቢት፣ የታምራት እንዲሁ ደግሞ የእግዚአብሔር ኃይል አልፎ የሚሰራበት ቀን ነው። Impartation፣ በጸጋ impartation፣ በዚህ አራቱ ፕሮግራም ላይ impartation ጊዜ ይኖራል። ከሐሙስ ጀምሮ እስከ እሁድ የትንቢት፣ የታምራት፣ የድንቅ እንዲሁ ደግሞ የእግዚአብሔር እጅ የሚሰራበት፣ ወንጌል በኃይልና በስልጣን የሚሰበክበት ቀን፣ የቅባት ቀን፣ የምትቀቡበት ቀን ስለሆነ እሁድ ቀን የትንቢት፣ የታምራት፣ የ impartation ቀን ነው። ሁላችሁ ግንቦት 5 እስከ ግንቦት 8 የሚኖሩ ታላቅ መንፈሳዊ ፕሮግራም ላይ ሁላችሁ ኑና ተካፈሉ። ቤተክርስቲያናችን የሚገኙበት ከተለያየ ክፍለ ሀገር ወደ አዲስ አበባ የምትመጣችሁ ሰዎች ሁሉ፣ እንዲሁ ደግሞ አዲስ አበባም ሆናችሁ ወደ ቤተክርስቲያኒቱ መምጣት የምትፈልጉ ሰዎች ሁሉ ከክፍለ ሀገር አዲስ አበባ እንደመጣችሁ ወይ ደግሞ ቃሊቲ ወይ ደግሞ አውቶቡስ ተራ እንደደረሳችሁ መገናኛ ብላችሁ ታክሲ ትይዛላችሁ። ከመገናኛ ወደ ሳሚት የሚወስደው በአቋራጭ ፊጋ ማብራት ቅዱስ ህንፃ ጋር ብላችሁ ከጠየቃችሁ ማንም ሰው ለእናንተ ይነግራል። ከአዲስ አበባ ውስጥ ደግሞ ያላችሁ ደግሞ ሰዎች ከመገናኛ ወደ ሳሚት አቋራጭ ፊጋ ማብራቱ ጋር ቅዱስ ህንፃ ብላችሁ ከጠየቃችሁ በኋላ ማንም ሰው ለእናንተ ያሳያል። አውሮፓ፣ ከአሜሪካ፣ ከተለያየ በኋላ ፕሮግራም መታችሁ የምትካፈሉ ሰዎች ሁሉ ቦሌ ኤርፖርት እንደደረሳችሁ በኋላ ቀጥታ ወደ ገርጂ የሚሄድ መንገድ ወይ ታክሲ ወይ ደግሞ ራይድ ትይዛላችሁ። ከገርጂ ወደ ሳሚት መሄጃ ብላችሁ ፊጋ ማብራቱ ቅዱስ ህንፃ ጋር ወርዳል ብላችሁ ስትነገሩ ማንኛው ራይድ ፊጋ ካላችሁ እናንተ ያደርሳል። ወዳችኋለሁ። ግንቦት 5 እስከ ግንቦት 8፣ ግንቦት 5 ሐሙስ ነው። ከጠዋቱ 4 ሰዓት ጀምሮ እስከ 12 ሰዓት የሚቆይ፣ ግንቦት 6 አርብ ነው። ከቀኑ 4 ሰዓት ጀምሮ እስከ 12 ሰዓት የሚቆይ፣ ግንቦት 7 ደግሞ ቅዳሜ ነው። ከቀኑ 4 ሰዓት ጀምሮ እስከ 12 ሰዓት የሚቆይበት፣ ግንቦት ደግሞ 8 እሁድ ነው። ከጠዋቱ 2 ሰዓት ጀምሮ እስከ 12 ሰዓት የሚቆይበት ፕሮግራም ነው። ሁላችሁም ተካፈሉ። በዕለቱ supernatural ይሆናል። ለይሁዳ አንበሳ ሁሉ ይቻላል። Prophet ጆይ ከኤልጄ TV channel አዲስ አበባ። ሻሎም።